በአማራ ብሔራዊ ክልላዊ መንግስት በሰሜን ሸዋ ዞን በሲያደብርና ዋዩ ወረዳ ኪያ ወርልድ ቴኳንዶ ክለብ ለወራት ያሰለጠናቸው ልጆች በደማቅ ሁኔታ አስመረቀ። በፕሮግራሙ ላይ ሽልማት ከወሰዱት ልጆች መካከል ወጣት እንዳላበበ ምርቃቱ ደስ እንዳሰኘውና ለቀጣይ ስራ ዝግጁ እንደሚያደርገው ነው የሚናገረው። ወጣቱ ስፖርቱን ከመሰልጠን ባሻገር በክለቡ ውስጥ በነበረው ተሳትፎ በዕለቱም ልዩ የሜዳሊያ ተሸላሚ ሆኗል።
ስሜ እንዳላበበ ይባላል። ያው እዚህ የተገኘሁት የቴኳንዶ ማርሻል አባል በመሆኔ ነው። እናም የዛሬ ዋንጫ ባለቤት ስለሆንኩ ደስ ብሎኛል። እናም ይህ ዋንጫ ላይ የቻልኩት ያው በነበረኝ የስፖርት ቤት ስራ እና ዋንጫ ስለሆነ።
በምረቃ ስነ ስርዓቱ ላይ ከተገኙት እንግዶች መካከል የሰሜን ሸዋ ዞን ወርልድ ቴኳንዶ ክለብ አሰልጣኝ ማህበር ፕሬዚዳንት ማስተር ተገኝ ወርቅ ወልደ አረጋይ በዕለቱም የኪያ ወርልድ ቴኳንዶ ክለብ ያሰለጠናቸው ልጆች በሚያስመርቅበት ዕለት በቦታው ላይ ተገኝተዋል። በዕለቱም የቀረቡት የስፖርት አይነቶች በጣም አስፈላጊ እንደሆኑ ገልጸው ብዙ ታዳጊ ልጆችን አካቶ የተሰጠ ስልጠና መሆኑ ጥሩ ነው ብለዋል። ወረዳውም ለዘርፉ ትኩረት በመስጠት ስፖርቱ ተግባራዊ የሚሆንበትን የማዘውተሪያ ማዕከላት ማመቻቸት አለበት ሲሉ ተናግረዋል።
ማስተር ተገኘ ወርቅ ወልደ አረጋይ ይባላል። ሰሜን ሸዋ ወርልድ ቴኳንዶ አሰልጣኝ ማህበር ፕሬዚዳንት ነኝ። ሳፖ ማግኒስ አሰፋ ወይም ክያ ወርልድ ቴኳንዶ ስለሚያስመርቅ ነው እዚህ የተገኘሁት። ይህ ስፖርት በሀገራችን በደንብ እየተስፋፋ ያለ ስፖርት ነው። በባለፈው በቶኪዮ በተካሄደው ኦሎምፒክ ላይ ሀገራችን ኢትዮጵያ በወርልድ ቴኳንዶ ስፖርት ቶኪዮ ላይ ተሳትፋለች። የዲፕሎማ ማዕረግን ተሸላሚ ነን እና በሱ ስፖርት ዛሬ የሚያያችሁት ልጆች ነገ ሀገራቸውን እንዲወክሉ ስለሚፈለግ ነው። ትልቅ ምርቃት ነው። ረጅም ጊዜ የተዘጋጁበት ነው። ስለዚህ ይህ ስፖርት በአሁኑ ሰዓት እንደ ሀገርም እንደ ክልልም እንደ ከተማ ትኩረት ሊሰጠው የሚገባው ስፖርት ነው። በጣም ብዙ ታዳጊዎች አይታቸዋል ሲመረቁ እና ደስ የሚል ምርቃት ነበረ። እንደ አጠቃላይ ለማህበረሰቡ ለመንግስትም እድሉን ከሰጣቸው ማስተላለፍ የምፈልገው በብዙ የስፖርት ማዕከላት ውስጥ ብዙ ታዳጊዎች፣ ወጣቶች ከዛም በላይ በእድሜ ደረጃ ያሉ ሰዎች የሚሳተፉበት ስፖርት ነውና መንግስት በተለየ መልኩ በዚህ ስፖርት ላይ የሚነሳው አንዱ ጥያቄ የማዘውተሪያ ችግር ነው። ስለዚህ ምናልባት የዚህ ወረዳ የሚመለከታቸው የመንግስት አካላት ልጁን የማሰልጠኛ ችግሩ ቢቀርፉለት፣ ልክ እንደ ሌላ የስራ ለምሳሌ ብሎኬት ማምረቻ፣ ለስላሳ ማከፋፈያ፣ ሌሎች የስራ ዘርፎች ወጣቶች ተደራጅተው ቦታ ተሰጥቷቸው ይሰራሉና ይህንንም ወጣት የመስሪያ ችግር ቦታውን በመቅረፍና የራሱ የሆነ አዳራሽ ኖሮት ከዚህ የበለጡ ወጣት ልጆችን ታዳጊዎችን አሰልጥነው በድጋሚ መተን እንድናስመርቅ እና ይህን ችግር ቢቀርፉለት እላለሁ። እንደ ማህበረሰብ ዓለም የመጥፎችን የደጎችን እናት ራስን መከላከል አስፈላጊ ነገር ነውና ልጆቻቸው ራሳቸውን እንዲከላከሉ፣ የተስተካከለ የሰውነት አቋም እንዲኖራቸው ልጆቻቸውን ወደ እነዚህ ማዕከላት በመላክ በስነ ምግባር የታነጹ ሀገር ወዳድ ታታሪ ወጣትና ትውልድ መፍጠር አለብን ብዬ አስባለሁ።
ሲያደብርና ዋዩ ወረዳ ስፖርት ጽሕፈት ቤት ኃላፊ አቶ ዳዊት አደሬ ስፖርቱ በፖለቲካዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ሁነቶች ዘርፈ ብዙ ትሩፋቶችን የሚሰጥ ተግባር ነው ብለዋል። በተለይም ወጣቱ ትውልድ ጊዜውን ያለ አግባብ እንዳያሳልፍ ትልቅ ጥቅም ይሰጣል ሲሉ ተናግረዋል። የኪያ ወርልድ ቴኳንዶ ክለብ በወረዳው ውስጥ ስፖርተኞችን ማሰልጠን ከጀመረ ጊዜ ጀምሮ እጅግ በስነ ምግባር የታነጹ ልጆችን ማፍራት ችሏል ያሉ ሲሆን ወረዳውም ለዘርፉ ውጤታማነት ትኩረት ሰጥቶ ይሰራል ብለዋል።
ስፖርት በወረዳችን፣ ለዞናችንና ለክልላችን እንዲሁም ለሀገራችን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ከፍተኛ ነው። ወጣቱ ትውልድ አልባሌ ቦታ እንዳይውል ስፖርት ከፍተኛ የሆነ ጠቀሜታ አለው። በአጠቃላይ ኪያ ወርልድ ቴኳንዶ ኤሮቢክስ የማሰልጠኛ ተቋም በወረዳችን ስፖርተኞችን ማሰልጠን ከጀመረ ጀምሮ በርካታ በስነ ምግባር የታነጹ፣ በተሰማሩበት የስራ መስክ፣ በሚማሩበት የትምህርት ደረጃ ውጤታማ የሆኑ የነገ አገር ተረካቢ ወጣቶች ማፍራት የተቻለበት ነው። ይህን የስፖርት አይነት በወረዳችን፣ በዞናችን፣ በክልላችን እንዲሁም በሀገራችን ውጤታማ እንዲሆን ወረዳው ትኩረት ሰርቶ እንደሚሰራ በዚሁ ማሳሰብ እየፈለግኩኝ እንኳን ለምርቃታችሁ በዓል በሰላም አደረሳችሁ እላለሁ።
በመጨረሻም የሲያደብርና ዋዩ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ቴዎድሮስ እሸቱ የክለቡ አሰልጣኝ ማስተር አዲስ አሰፋ በወረዳው ውስጥ እያበረከተ ያለውን አስተዋጽኦ አድንቀው በክለቡ ውስጥ የሚሰለጥኑ ልጆች ዓላማ ሊኖራቸው ይገባል ብለዋል። በአእምሮ ብልህና ታታሪ ሰራተኛ እንዲሆኑ እንዲሁም ጤናማ አካላዊ ብቃት እንዲኖራቸው የስፖርቱ ዘርፍ ያግዛል ሲሉ ተናግረዋል። ክለቡም የሚያስፈልገውን ግብዓት ለማሟላት ትኩረት እንሰጣለን ሲሉ ቃል ገብተዋል።
ዛሬ ያሰባሰበን የወርልድ ቴኳንዶ ልጆቻችንን አሰልጥነው ለፍሬ ያበቁልንን ከክልል ከዞንም ጭምር የመጡ ከፍተኛ በየማዕረጋቸው አሰልጣኞች አሉ። ለእነሱ አንዴ ሞራል እንኳን ደህና መጣችሁ ወደ ወረዳችሁ በሉ። ለበርካታ ዓመታትም ልጆቻችንን አካባቢውን ወጣቶች በጨዋነት ለማሰልጠን ከኛው አብራክ ከዚችው አካባቢ የተፈጠረ እኔም በታሪክ አጋጣሚ አስተምሬውና አሰልጥኘው ነበርና ትልቅ ኩራት ይሰማኛል። ለሳቦም አዲስ አሰፋ አንዴ አመስግኑልኝ፣ ሞራል ስጡልኝ። ወጣቶቻችንን ልጆቻችንን እያሰለጠነ ለዓላማ ማዘጋጀት መባረክ ነውና ከልብ ከልብ የመሰገነ እንደ ወረዳም ጭምር ትልቅ አክብሮት እንዳለን ለማሳሰብ እሞክራለሁ። በወርልድ ቴኳንዶ ወጣቶች ሲሰለጥኑ ሁለት መሰረታዊ ዓላማዎች የያዘ ነው። የመጀመሪያው ወጣቶች በአእምሮ እድገት ብልህና ታታሪ ሰራተኛ እንዲሆኑ፣ ጠንካራ ሰራተኛና አምራች እንዲሆኑ ከማድረግ አኳያ በተለይ በተሰለፉበት ሙያ በትምህርታቸው ጠንካራ ታታሪ እንዲሆኑ ትልቅ አስተዋጽኦ የሚሰጥ እንደሆነ የምታውቁት ነው የሚሆነው። በተጨማሪም ወጣቶችን በአካል ብቃት በማዳበር ጤናቸው የተጠበቀ ወጣቶች እንዲሆኑና ጊዜያቸውን በስፖርት በማሳለፍ ካልባሌ ቦታዎች እንዳይውሉ የሚያደርግ የማህበረሰብ አቅም ግንባታ ላይ ከፍተኛ አስተዋጽኦ ስላለው ለዚህ ላበረከቱ እንደ ወረዳ ላሉ አሰልጣኞች ከዞንም ጭምር የመጡ ከስፖርት መምሪያ የመጡ ባለሙያዎች የቴኳንዶ አሰልጣኞች ስላሉ በወረዳው ስም ላቅ ያለ ምስጋና እንድታመሰግኑልኝ እፈልጋለሁ። ጊዜውን የሚያሳልፍበት የወጣት ማሰልጠኛ ተቋማቶች ያስፈልጋሉ። አገራችንንም ሰላም እየሆነች ያለችበት ሁኔታ ስላለ ቀጣይ የሚያስፈልገውን አጠቃላይ የተለያዩ ችግሮች አሉ በዚህ ዘርፍ፣ ያንን የምናሟላበት የምንደግፍበት ሁኔታ እንፈጥራለን።